ምናልባት ኢንጂነር፣ ሌላኛው point አሁን ከጠቀስኩልህና አሁን ካስቀመጥካቸው ሰዎች ጋር የተያያዘ በፌዴራሉ የስራ አስፈጻሚ የቦርድና የኦለማ አመራሮች ላይ የሚዝቱ አካላትም ጭምር እንዳሉ መግለጫቸው ላይ የተጠቆመ ነገር አለ። እነዚሁ አካላት ናቸው ወይስ ሌላ አካላት ናቸው? ዛቻ በራሱ ወንጀል ነው። ያው መቼም በሀገራችን ሕግ፣ በሀገሪቱ ሕግ መዛት በአንድ አካል ላይ መዛት ወንጀል ነው እና እንዲህ አይነት ዛቻዎችና ማስፈራሪያዎች እንግዲህ የህዝብ ውክልና ተሰጥቶት ተቋምን የሚመራ አካል ላይ መዛት ወንጀልነቱ ምን ያክል እንደሆነ መቼም ያው ለህግ ባለሙያዎች የምንተወው ጉዳይ ነው የሚሆነው። እነዚህን ሰዎች በህግ ማስጠየቅ ለምን አልተቻለም? መክሰስ ለምን አልተቻለም? እነዚሁ አካላት ከሆኑ፣ ሌላ አካላትም ከሆኑ ስራ ለመስራት እንቅፋት ከሚሆኑ ነገሮች፣ ተግዳሮቶች አንዱና ዋነኛው ይሄ ነው የሚሆነው። መቼም ነፃ ያልሆነና ሙሉ ሙያዊ ብቃቱን ይዞ ወደ ስራ ያልገባ አካል ውጤት ያመጣል ተብሎ expect ስለማይደረግ፣ በጎን ዛቻ ካለ፣ በጎን እንደገና በአመራርነት ቦታ ላይ ተቀምጦ እንቅፋት የሚሆን ካለ ወደ ውጤት ይደረሳል ተብሎ ስለማይታሰብ እነማን ናቸው እነዚህ አካላት ካሉ በግልጽ ቢገለጹና ቢታወቁ።
አይ፣ ቅድም እንዳልኩት፣ በተለይ ወደ መጨረሻ አካባቢ እንዳልኩት እነዚህ አይነት ችግሮች በይበልጥ የተንጸባረቁት ክልል መጅሊሶች ላይ ነው፣ የክልል መጅሊስ አመራሮች ላይ ነው፣ በዑለማዎችም በቦርድ። ስለዚህ አሁን እኛ ይሄንን ሪፖርት መግቢያ ላይ እንደጠቀስከው ይሄ ከፌዴራልና ከክልል ቦርዶች ጋር በነበረን ስብሰባ የመጀመሪያው አጀንዳ የነበረው ሪፖርት ማዳመጥ ነው። ስለዚህ ምን ሰራን፣ ምን አጋጠመ፣ ምን ችግር ገጠመ፣ እንዲህ እንዲህ የሚሉት ነገሮች፣ አሁን እነዚህ የምታነሳቸው ነጥቦች ከተለያዩ ክልሎች የመጡ ስሞታዎች ወይ የመጡ የችግር ተብሎ የተጠቀሱ ነገሮች ናቸው። ስለዚህ አሁን ይሄ እንዳለ ሁሉም በፌዴራል መጅሊስ level ብቻ ያጋጠሙ አይደሉም። በተለያየ ክልል የተለያዩ አይነት ችግሮች ነበሩት። ስለዚህ እሱን ነው ለማካተት የሞከርነው እዚህ መግለጫ ላይ ነው። ስለዚህ አሁን ቀጣይ የሚሆነው ይሄ መግለጫም ትርጉም የሚኖረው እያንዳንዱ ባወጣናቸው በተለይ ከተግባር ጋር የተያያዙ አቋሞች ላይ የራሱን ክትትል የምናደርግባቸው ነው የሚሆኑት። ለዚህም ነው አሁን መግለጽ ያስፈለገው ማለት ነው። እስከ አሁን ድረስ በነበረው ሂደት ግን ቀደም ብዬ በተደጋጋሚ እንደጠቀስኩት ነገሩን በውስጥ በራሱ ከሚመለከታቸው እንዲሁ በዚሁ at low level ለመሞከር ነው ሲሞከር የነበረው፣ ለመፍታት ነው ሲሞከር የነበረው። እዚህ አሁን ኢንሻአላህ ይሄ seriously ታይቶ፣ ምክንያቱም አሁን ይሄንን መግለጫ ወጣን ማለት እኛ እንግዲህ ይሄንን ጉዳይ ለማስተግበር ደግሞ ኃላፊነታችን በእኛ ላይ ነው የሚሆነው። ይሄንን ደግሞ መከታተል የኛ ነው የሚሆነው። ለዚህም ነው እዚህ የወጣውና ስለዚህ እንይዘዋለን ብለናል፣ እንከታተላለን ብለናል። አሁን እዚህ በሚዲያ ላይ መናገሩ ምንም ብዙም ጠቀሜታ ያለው አይመስለኝም።
ጥሩ። ሌላው ቅድም ባነሳሁልህ ነጥብ ላይ ምናልባት ዘንግታት ያለፍካት ነጥብ የሆነች ይመስለኛል። ህገ መጅሊሱን፣ ይህንን አዲሱን ህገ መጅሊስ፣ የሽግግር ህገ መጅሊሱን ለጠቅላላ ጉባኤ እናቀርባለን እና እሱን አቅርበን ማጽደቅ ካልቻለ ጠቅላላ ጉባኤው፣ ያ ማለት የዑለማው part ማጽደቅ ካልቻለ ያን ጉዳይ፣ እዛ ጉዳይ ላይ የቦርዱ ጠቅላላ ጉባኤ እንዲያጸድቀው እናደርግና እሱን አጸድቀን ወደ ስራ እንገባለን ተብሏል። እሷ ጥያቄ ተመልሰች አይመስለኝም። ይቻላል ወይ? Mandate ኡ አላችሁ ወይ? እንዴት ነው እሱ ማድረግ የምትችሉት?
ኸይር፣ አሁን እዚህ ላይ ያለው የሽግግር እዚህ ላይ እየለየን መጅሊሱ እኛ ከመግባታችን በፊት የነበረበት ሲተዳደርበት የነበረ መተዳደሪያ ደንብ አለ። እኛ ስንገባ ቅድም ባልኩህ መልኩ የቀረጽነው የሽግግር መተዳደሪያ ደንብ አለ። ከዛ በኋላ ደግሞ እኛ ልናሻግረው የሚገባን የወደፊቱ መጅሊስ ሊከተለው የሚገባ የራሱ የተረቀቀ የሽግግር መተዳደሪያ ወይም የህገ መጅሊሱ አለ፣ መዋቅሩ ምናምን ሁሉ ያለበት። አሁን ይሄንን መዋቅር አሁን ከወጣው አዋጅ ጋር አያይዞ የመሄድ ደግሞ ስራዎችን እየሰራን ያለ ነው። ይህንን ስራ በዋናነት የቦርዱ ስራ ነው። ቦርዱ እንኳን ስራ ሊሰራና ቅድም በተዘዋዋሪ እስካሁን ስጠቅሳቸው የነበሩ ነገሮች በዚህ statement ያልቃሉ። By the way እኛ ስራ ልንሰራ መጥተን የስራ environment፣ የስራን መልካም የስራ አካባቢን ለመፍጠር ጊዜያችንን ፈጀን። እቺ በጣም ቅልብጭ አድርጋ ትጨርሰዋለች። እስካሁን ድረስ ሳወራ የነበረው ነገር በሙሉ ይሄን ይሄን ስራ ተባል። ወደ ስራው ለመሄድ ስንንደረደር፣ ስንጎተት፣ ስንጎተት፣ ስንጎተት የሚጎትን አካል ለማንሳት፣ ማነው የሚጎተት፣ የምን ፈልገህ ነው ብለን ስንጠይቅ፣ ምን ምን ስንል እስከ አሁን ድረስ ዋናው ስራውን መስራት ማሳካት ሳንችል ቆይተናል። ስለዚህ አሁን ሁለት አማራጭ ነው ያለን። Okay፣ ወይ አልቻልንም ብሎ መተው፣ ወይ እኛ የሚጠበቅብንን ሙያዊ ግዴታችንን አምጥተን ማንም ይህን እርግጠኛ ሆኜ ልናገር በቦርዱ ስም በተለያየ አጋጣሚ አንስተነው ስለነበረ ነው። ማንም እዚህ መቆየት ፈልጎ የመጣ የተለየ interest ያለው አካል የለም። በተለይ ከቦርዱ ራሱ የቦርዱን ስለማቅ የቦርዱ መናገር እችላለሁ። ሁላችን ከሆነ ከዚህ ጋር ቀጥተኛ ግንኙነት በሌለው ሌላ ስራ ላይ የነበርን ሰዎች አብዛኛዎቹ አሁንም እዛው የሚሰሩት ባለሙያዎች ናቸው። ግን እኛ ሀገራዊ ግዴታ፣ ሃይማኖታዊ ግዴታችንን ለመወጣት ብለን ነው እዚህ ያለነው። ስለዚህ ስራ አለን። ያን ስራ ደግሞ ትልቁ የሙስሊሙ ጥያቄ በአሁኑ ሰዓት የአንድነቱ እንዳለ ሆኖ የተቋም መንግስት ከ50% በላይ መጥቶ ወደኛ እንኮ የውላችሁ ብሎ ትልቁን frame ሰጥቶናል። በዚህ frame ላይ ለመሄድ ያለመቻል ከምንም በላይ ትልቅ አሳፋሪ ጉድለት ይሄ ነው። ስለዚህ እኛ እንደ ቦርድ ይሄንን እናደርጋለን። ይሄንን አጽድቆ የመሄድ የማሻገር ግዴታ የቦርዱ ብቻ አይደለም፣ የዑለማውም ነው። ይሄንን አሁን ባለው ዳተኝነት አሁን እኮ ጠቅላላ ጉባኤ መጥራት አልተቻለም። አብሮ መሰብሰብም መነጋገርም አልተቻለም። አብሮ ማቀድም አልተቻለም። አብሮ ሪፖርት ማዳመጥም አልተቻለም። ስለዚህ ምን ታደርጋለህ አንተ? ያለህ አማራጭ ወይ ይኸው ነው ወይ ደግሞ እኛ የራሳችንን የተናጠል ስራሳችን መናገር ስለምንችል በአሰራሩ ይፈቅደዋል ወይ ካልክ directly አይፈቅደውም። ግን ምንድን ነው አሁን ያለውን ሸክ መተዳደሪያ ደንብ አልቀበልም ካልክ አሁን መስፈሪያ ሌላ አዲስ ነው የሚሆነው። ገብቶሃል? ይሄም ነው እያልን ያለ ነው። እኛ መስፈሪያ አዲስ ነው የሚሆነው። ምክንያቱም ያ መስፈሪያ አልሰራበትም፣ አልፈልገውም፣ አላውቀውም የምትል ከሆነ በእሱ አመተህ እንደገና ልጠይቀኝ አትችልም አይደል? የማታውቀው ከሆነ አታውቀውም እኮ በቃ። ስለዚህ እንትን ሊሆን አይችልም። ያ እንዳይሆን ከተፈለገ ወደ መተዳደሪያው መመለስ ነው። መተዳደሪያው ደግሞ ምንድን ነው? ጠቅላላ ጉባኤ ነው የሚለው። ጠቅላላ ጉባኤው ደግሞ ሊያያቸው ከሚገቡት አንኳር ነገሮች አንዱ ይሄንን ነው። ስለዚህ ከዚህ አንጻር ነው የተባለው፣ ሌላ ትርጓሜ እንዳይሰጠው ማለት ነው።
በጣም ጥሩ። እሺ፣ ከእናንተ ጉባኤ አስቀድሞ፣ እናንተ እሑድ ዕለት ካካሄዳችሁት ጉባኤ አስቀድሞ የፌዴራሉ መጅሊስ፣ የአዲስ አበባ መጅሊስ፣ የኦሮሚያ መጅሊስ እና ከሰላም ሚኒስትሯ ጋር ተገናኝተው ስብሰባ እንዳካሄዱ ሰምተን ነበር። በዚህ ስብሰባ ላይ የነበረው ሁኔታ ምን ይመስል ነበር? በተለይ የፌዴራሉ መጅሊስ ላይ ያሉ ክፍተቶች አሳሳቢ እንደሆኑ እንደተነገረ ሰምተናል። ማለት ሁልጊዜ እንደ ነጠላ ዜማ የሚለቀቅ ወሬ አለ። እሱ ነገር እንደተደገመ ሰምተናል። እሱ ከዛ ጋር ተያይዞ ያ ስብሰባ አሁን እናንተ ልታደርጉ ካሰባችሁት ህዳሴ አንጻር ያለው ሚና እንዴት ትመለከተዋለህ ወይም እንዴት ትገልጸዋለህ?
ለዚህ በጣም አጭር መልስ ነው ያለኝ። ይህን ስብሰባ አላውቀውም።
አታውቀውም?
እኛ በበኩላችን አናውቀውም፣ መደረጉን አናውቀውም።
የፌዴራል መጅሊስ ግን ተሳትፎበታል ይባላል። ከቦርድ አልተጋበዘ ይሁን ድንገት?
እኛ አናውቅም ይህን ስብሰባ፣ ወይም እኔ አላውቅም ልበል።
እሺ፣ ወደ ቀጣይ ጥያቄ ላይ ሄድና ምናልባት ቅድም ጋር ከተያያዘችዋ point ጋር ነው ትንሽ የምትገናኘው። ቅድምም አንተ ነክተዋል። ሙስሊሙ ሁለት ተቋም እንዲኖረው የሚፈልጉ አሉ፣ የሚፈልጉ አካላት አሉ። ዑለሞችን የሚያሳስቱ ሰዎች አሉ። ይቅርታ part። እሺ፣ ይህን ጥያቄ መልሰዋል already። ወደ ቀጣዩ part ላይ እንሂድ። እነዛን አካላት እንደምታስታግሱ፣ ካልሆነ ግን የራሳችሁን part እንደምትወጡና ወደ ኋላ ላለመመለስ ብላችሁ እንደሆነ ያን ነገር ታግሳችሁ ሄዳችሁ ትገልጽልኛል እሱን part። ሌላው ግን ሙስሊሙን ሲያስገድሉ፣ ሲያሳስሩ ከነበሩ አካላት ጋር የሚሰሩ የዑለማው ምክር ቤት አባላት ጉዳይ እንዴት ነው? አንዳንድ ጊዜ በተቋሙ ማህተም መጥተው ደብዳቤ ፈርመው የሚሰጡ አካላት እንዳሉ ከእናንተው ተቋም ውስጥ መግለጫችሁም ላይ ያሳያል። እኛም በተለያየ መልኩ የምንሰማቸው ወሬዎች አሉ። ከዛ ጋር ተያይዞ ከነዚህ አካላት ጋር እንዴት ነው መቀጠል የሚቻለው? በእርግጥ ቅድም በስፋት ገልጸዋል ይህን ጉዳይ። Even ራሳቸው ላጸደቁት ሕገ ደንብና መመሪያ መገዛት የማይፈልጉ አካላት እንደሆኑ ይታወቃል። ግን በግልጽ ህዝበ ሙስሊሙን ከ2004 ጀምሮ በነበረው ከፍተኛ የሆነ የሙስሊሙ ሰላማዊ ትግል ከሙስሊሙ መጨቆን ከሚፈልግ አካል ጋር ሙስሊሙን ሲያስገድሉ፣ ሲያስደበድቡ፣ ሲያሳስሩ፣ ስንት መከራውን ሲያበሉ የነበሩ አካላት ጋር አብረው የሚሰሩና ያን ነገር ሲያስደርጉ የነበሩ አካላት ጋር እናንተው ተሰግስገው እንዴት ተብሎ ነው በጋራ መቀጠል የሚቻለው? እነዚህን አካላት አሁንም የማይታረሙ ከሆነ ብላችኋል መግለጫችሁም ላይ፣ ምን እስከሚያደርጉ ነው የሚጠበቀው? በጎን ይዝታሉ፣ የሆነ action እስከሚፈጽሙ ነው የሚፈለገው። በጎን ህዝበ ሙስሊሙን ሲያስገድሉ ነበሩ። አሁንም ደግሞ ያን ነገር መቀጠል ይፈልጋሉ ማለት ነው። ስለዚህ እስከምን ድረስ ነው እነዚህን ሰዎች የምትታገሱት? እንደገና ደግሞ እነሱን የሚተባበር የዑለማ ምክር ቤት አባል ካለ ወይም የቦርዱም አባል ካለ ከነዛ ጋር እንዴት ነው መካሄድ የሚቻለው? ለምንድን ነው እነዚህን አካላት በግልጽ በግልጽ የሆነ structure ተዘርግቶ ወይ የዘጠኙ የመፍትሄ የተቋማዊ የጋራ ለውጥ team ም የሚመለከተው ከሆነ፣ የመንግስት አካል የሚመለከተው ከሆነ፣ የሀገራዊ ጉዳይም ጭምር ስለሆነ፣ የሰላም ሚኒስቴርም የጉዳይ የሚመለከተው ይመስለኛል። ለሀገሪቱ ሰላም እንዳጠቃላይ በእሱ ስር ስላለና የእሱም አንድ issue ስለሆነ ያው ከዛ ውጭ ስለማንወጣ ተነጋግሮ በተጨባጭ መረጃና ማስረጃ አንድ ቦታ ላይ መቆም የሚችልበት ሁኔታ መፍትሄ ለምን አይፈጠርም? አሳሳቢ ስለሆነ ነው እችን ጉዳይ ነቅሼ ያወጣሁት።
አዎ፣ እኔ ቅድም ካልኩት ብዙም የተለየ ነገር የምለው የለኝም። የመጣንበት ሂደትም ግምት ውስጥ ሲገባ አብሮ ከአሁን በኋላ አብረን እንስራ ተብሎ የሚለው ስሜት መነሻችን ሁልጊዜ ከሱ መራቅ የለብንም። ሁለተኛ ወይ መንግስት ይሄንን እኮ የመከታተል ግዴታ አለበት። በእያንዳንዱ ተቋም
ሪፖርት ግን ይጠበቅባችኋል እናንተ።
አዎ፣ እሱ እንደተጠበቀ ሆኖ ማለት ነው። እሱ እንደተጠበቀ ሆኖ እንደው ይሄ እኛ እንደ ድርጅት ነፃነታችንን ጠብቀን የመስራት ፍላጎትና መብት እንደተጠበቀ ሆኖ በተለይ ብዙ ጊዜ የድሮ ችግራችን መንግስት ጣልቃ ገባብን ነው። አሁን ብዙ ጊዜ ተደጋግሞ የምንሰማው ደግሞ ምነው መንግስት ዝም አለ ምናምን የሚሉት ነገሮች ናቸውና እሱ ላይ በጣም ጥንቃቄ ያስፈልጋል። መንግስት ሊገባ የሚገባው በእያንዳንዱ ስራችን ላይ አይደለም። እንደዚህ አይነት ነገሮች ካሉ ያው የህግ ጉዳዮች ናቸው። የሚመለከተው አካል ይህንን ህግ እኛ ጋር ከሆነ ያለው መረጃ ቅድም እንዳልኩት በተለያየ level ያሉ ችግሮች ናቸው እነዚህ። Necessarily ፌዴራል መጅሊሱ ጋርም አይደለም፣ ምናልባት አዲስ አበባ ውስጥም አይደለም፣ ጋምቤላ ውስጥም አይደለም። ብቻ የተለያዩ ክልሎች የተለያዩ ችግሮች አሏቸው። ስለዚህ specifically ችግሩ ያለበት area ላይ ታውቆ አብሮ መስራት አለብን የሚለው አንድ ድምዳሜ ነው የዚህ። ስለዚህ ከዚህ በኋላ አሁን ለሚዲያማ እንዴት ይሆናል? ሚዲያ ላይ ወጥተህ እኮ እንዲህ የምትለው አይደለም። በምንም ተአምር የህግ ጉዳይ ከሆነ መስመሩን ይዞ ነው የሚሄደው ነገሩ። እንደ አካሄድ ግን ይሄ ወደንም ጠላንም ለውጥ ይኑር ተብሎ ነው የሽግግር መጅሊሱ የመጣው። ይሄ በቃ እዚህ ላይ አሁንም እንናገራለን። ነገም ጠዋት መድረክ ተከፍቶ መነገር አለበት። ይሄ ለውጥ የማይፈልግ ካለ ገሸሽ ነው ማለት ያለበት። ይሄ የለውጥ ተብሎ የሽግግር ተብሎ የአንድነት ተብሎ የመጣ መጅሊስ ነው። አይ ምናልባት ይህንን ለውጥ ተንተርሶ ወይ ደግሞ የአንዱ ወገን መስሎ ምናምን የሚመጣ ነገር ካለ እሱን አንጥሮ የማውጣት የህብረተሰቡ የእኛም የመንግስትም ኃላፊነት ነው። ምክንያቱም የተቋምን ሰላም እያደፈረሰ ያለ ስለሆነ ይህን ሁሉ ደግሞ በተለይ ቅድም ጀምሮ ዑለማ ምናምን ስንል በጣም ጥቂት ግለሰቦች ናቸው። By the way በተለይ በእያንዳንዱ ክልልም ሲነገር ከሪፖርትም እንዳዳመጥ ነው ሁሉም አይደለም። ብዙዎቹ አብዛኛው ዑለማዎችና ቦርድም ጨምሮ የሚፈልጉት ሊፈልጉትም የሚገባው ግዴታ የሆነው ቃል ገብተውም የገቡለት የአንድነት መጅሊሱን ተቋማዊ ግንባታ ማፋጠን ነው። አንድነቱን ማፋጠን ነው። በዚህ ነው የሚሄደው። ይሄ ስማቸው ምናምን የሚለው ነገር እኛ አሁን እንደነገርኩ እስካሁን ድረስ የነበረው ሂደት አለ። አሁን ላይ ግን የሚመጣው መረጃም ተጠናክሮ የሚሄድበት አካልም ስራዬ ብሎ እንዲከታተለው ይሄ የሚደረግ ይሆናል። ምንም ወደኋላ የሚባል ነገር ማለት ለዚህ ነው እዚህ ላይ ማስቀመጥ ያስፈልጋል። ከዚህ ውጭ ሌላ detail መናገሩ እዚህ አስፈላጊ ማለት ነው።
ችግር የለውም። እሺ፣ ሌላው ከዚህ ጋር ተያይዞ ያው ሰጣ ገባው ቅድም የቦርዱን ጸሐፊ ስታነሳ ነበር፣ የስራ አመራር ቦርድ ጸሐፊውን ጉዳይ ስታነሳ ነበር። አለመግባባቶቻችሁ ከረውና ጡዘው even በህጋችሁና በመመሪያችሁ መሰረት ይፍቀድ አይፍቀድ እንዴት እንደሆነ አሰራራችሁ አላቅም። የቦርዱ ዋና ጸሐፊ ከስራ እንድታገዱ ወይም እሳቸው መታገዳቸውን የሚገልጽ ደብዳቤ እንደተጻፈ እናውቃለን ወይም አይተናል። እሱ ጉዳይ እንዴት ሆነ? መጨረሻው ላይ ምን ደረሰ? የማገድ ስልጣን አለው ወይ? ምክንያቱም እኩል ኃላፊነት የተቀበለ team እንደሆነ ነው የሚወራው ማህበረሰቡ ላይ ያለው መረጃ። በሚያዝያ 23ቱ ጉባኤ ላይ ከምሁራን ቦርድ ከዑለማዎች የዑለማ ምክር ቤት፣ የዑለማ ስብስብ ወይም የዑለማዎች ምክር ቤት በሚል ሁለት team እንደተዋቀረ እንጂ አንዱ የበላይ ነው፣ ቦርዱ በዑለማዎች ላይ፣ ዑለማዎች በቦርድ ላይ የሚል ነገር የለም። እና አይችልም እስከሚልም ቦርዱ በቦርዱ ላይ ሊጻፍ አይችልም በዑለማው በኩል የሚል አለ፣ ቦርዱን በተመሳሳይ። ስለዚህ ተመሳሳይ level ኃላፊነት የተሰጣቸው ናቸው፣ department ኡ ነው የሚለያየው የሚል እንትን አለ። እንዴት ሆነ ጉዳዩስ? ይህን ጉዳይስ እንዴት አያችሁት?
ሲጀምር ይሄ በዚህ ደብዳቤ ሁለት ክፍተቶች አሉበት። አንደኛው በእኛ እምነት ይህንን ለማጻፍ የሚያስችል ስልጣን ማንም የለውም። ሁለተኛ ለዚህ መጽሐፍ ምክንያት ሆነዋል የተባሉት ጉዳዮችም እውነት አይደሉም። ሁለቱም በህግ ሰዎች የራሳቸው የሚሉት ትርጉም አላቸው። የስልጣንም ክፍተት አለበት፣ የ substance ም ክፍተት አለበት። እኛ automatically ይሄን በወጣ በሁለተኛው ቀን ደብዳቤ ጽፈናል። ይሄ እንደማንቀበለውና ህጋዊ እንዳልሆነ ይሄ እርምጃ፣ ይሄንንም even procedure ኡ ራሱ ትክክል አይደለም። ይሄም ሶስተኛ ምክንያት ነው። ማለት ምንድን ነው እንግዲህ የዑለማው አመራር ይሄንን ነገር እንደ አጀንዳ ወስዶ ተወያይቶበት ወስኖት ቢሆን እንኳን አንድ ነገር ነው። ይሄምም ማንም አያውቅም። ስብሰባውን ሲደረግ ዑለሞቹ እንኳን አልተሰበሰቡበትም።
የዑለሞቹም ስለዚህ አንድ ግለሰብ የጻፈው ማለት እንችላለን።
በፕሬዚዳንቱ ወጣ። የሚያውቁት ሌሎች ጥቂት ግለሰቦችም አሉ በዚሁ ሂደት ላይ የተሳተፉ።
ሁለት ሶስት ሰዎች ማለት እንችላለን።
አዎ፣ ከሁለት ወይም ከሶስት የማይበልጡ። ከዛ ውጪ በችኮላም ነው የተደረገው። ስራ አመራር ቦርድ ራሱ እንኳን ኮፒ እንኳን አልተደረገም። እንደ ህብረተሰቡ፣ እንደ ማንኛውም እንዳንተ እንደኔ ወይም እንደ ግለሰብ ማለት ነው ከ social media ነው የሰማነው። ደግሞ በዛ ላይ የተጠቀሱት ነገሮች በሙሉ ትክክል እንዳልሆኑ በሚገልጽ መልኩ እኛ መልስ ደብዳቤ ጽፈናል።
እሱ ግን ለህዝብ ይፋ አልተደረገም ማለት ያየን
አዎ፣ እኛ እንግዲህ ይሄ የውስጥ communication ነው። በጣም በሚያሳዝን መልኩ ያ ደብዳቤ ሲጻፍ ለፌዴራል ፖሊስ ኮሚሽን ግልባጭ ተደርጓል። እኛ ሳይደረግልን ማለት ነው። ያው እንድምታው ሌላ ነገር ነው። የሆነ ወንጀል ለተፈጸመ አስመስሎ የማስኬድ ነገር አለ። እኔ ፕሬዚዳንታችን ይሄንን በዚህ መልኩ ይረዱታል ብዬ በፍጹም አላምንም። ይሄንን መልኩ እንዲህ አይተው ወስነውታል የሚል እይታም የለኝም። For that matter ይሄ personally የኔ እይታ ነው። እንደ ቦርድ ግን ይሄን አንቀበለውም። እንድንቀበለው የሚያስገድድ ሁኔታም አልነበረም። ይሄንንም እንደማንቀበለው ተናግረናል። እዚህ በእኛ በኩል አቶ ከማል አጋጣሚ ሆኖ በዛን ጊዜ እረፍት ጠይቀው እየወጡ ነበር። የአላህ ነገር ሆኖ ይሄ መገጣጠም በቤተሰብ በራሳቸው በግል ምክንያት ወደ አሜሪካ እየሄዱ ነበረ። በሁለተኛው ቀን ላይ ሄዱ። አሁን ተመልሰዋል። ሰሞኑን ወደ ስራ ይገባሉ። ኢንሻአላህ ከነገ ጀምሮ ስራ ይጀምራሉ። በተለመደው የጸሐፊነት ስራቸው ማለት ነው ኢንሻአላህ።
ጥሩ። ሌላው የአማራ ክልል ሙስሊሞችን ጉዳይ ይመለከታል። የአማራ ክልል ሙስሊሞች በተደጋጋሚ የመጅሊሱ ቢሮ ደጅ እንደጠኑና አደራጁን እያሉ ጥያቄ እያቀረቡ እንደሆነ ግን ጥያቄያቸው ቸል እንደተባለ በግልጽ የአቋም መግለጫችሁ ላይ አስቀምጣችኋል። በተመሳሳይ መልኩ እዛው ክልል ላይ በተደጋጋሚ የሆኑ ሃይማኖታዊ የሆኑ ክፍተቶች፣ ማለት ሙስሊሞቹ እንደ ተቋም የተቋም መሪ የሌላቸውና even ችግሮች ሲከሰቱ መሳጅዶች ከ30 ምናምን በላይ፣ ከ34 በላይ መስጅዶች እንደተቃጠሉ ይታወቃል። ሙስሊሞች ላይ የሚደርስ በደል አለ። ልዩ ጭቆና ይደረግባቸዋል። ያን ነገር እንኳ የአቋም መግለጫ ማውጣት የሚችል የሚያወግዝ አካል እንኳ የሌለበት ተቋም ክልል እንደሆነ ይታወቃል። ያን ነገር ማደራጀት አልተቻለም። የቦርዱ ሚና ምን ነበር? ቦርዱ ብቻ ማደራጀት ይችል ነበር?
ከፌዴራል ከመጅሊሱ ጋር ተነጋግሮ፣ ከዑለማዎቹ ጋር ተነጋግሮ ይህን ነገር ለማስተካከል ለመቅረፍ የሄደበት ርቀት አለ? ቀጣይ ላይ ግን እንደምታደራጁም ጭምር አስቀምጣችኋል። የምትችሉ አሁን ቀጣይ ላይ ለማደራጀትም አቅሙና ስልጣኑ ወይም አሰራሩ ይፈቅድላችኋል? እንዴት ነው ልታደርጉት ያሰባችሁት? እስኪ እነዚህን ነገር ጠቅላላ አድርገህ አጠር አድርገህ ንገረኝ።
የአማራ ክልል፣ አማራ ክልል ብቻ አይደለም፣ የትግራይ ክልልም አልተዋቀረም።
ከወቅታዊ ጉዳይ ጋር ብዬ ነው እሱ።
የአማራ ክልል ግን ያው ለየት የሚያደርገው ቅድም እንደጠቀስከው በተደጋጋሚ ሰዎቹ እኛ መሄድ ቢያቅተን እንኳን ሰዎቹ እኛ ዘንድ መጥተው አመራሩን ለማግኘት ሞክረዋል። Officially የመጅሊሱን ቦርድ communicate ያደረጉት የመጨረሻው ግንኙነታችን ላይ ነው። የቦርድን የክልል ቦርዶችን የሚያዋቅረው ቦርድ ነው normally። ይሄንን አዲስ አበባም ላይ፣ ኦሮሚያም ላይ፣ ደቡብም ላይ አድርገነዋል። መጀመሪያ ላይ በነበረው መጀመሪያ ላይ እንደገባን ካደረግናቸው ስራዎች ምናልባትም ቅድም ከጠቀስከው ነገር ጋር ይሄ አሁን ራሱ ለሽግግሩ በጣም መሰረታዊ የሚባል በተለያዩ ምክንያቶች በተለይም ሐጅ መምጣት ጋር ተያይዞ የማደራጀት ሂደቶች postpone ሲደረጉ በዛውም በሌላ ምክንያት ተጨማሪ ምክንያት በተለይ ከዑለማው አመራር በኩል የማደራጀት ሂደት እንዲቆም ተብሎ ተወስኖ እስካሁን ድረስ ቆሞ ይገኛል። የሚገርመው በዚህ ጉዳይ ላይ መንግስት ቀጥተኛ አቅጣጫም ሲሰጥ ነበር። ለውጡ ሄዶ በነፃነት ይሄ በፊት የነበሩት አሁን በአዲሱ አደረጃጀት ቅድም ባልኳቸው ገላጭ የሆኑት በተለይ የአንድነት መጅሊስ፣ ምሁራኑን ያቀፈ መጅሊስ እንዲደራጅ፣ ምክንያቱም የሁሉም interest ስለነበረ ከመንግስት የሚፈልገውን ድጋፍ ለመስጠትም ዝግጁ እንደሆነ ከሰላም ሚኒስትሯ ጀምሮ እስከ ጠቅላይ ሚኒስትሩ ድረስ አቅጣጫ እንደሰጡበት አውቃለሁ።
አማራ ክልል ላይ፣ ትግራይ ክልል ላይ ያለው ነገር ለማደራጀት ያልተደራጁት።
ሁለቱም
እሺ።
እንግዲህ መልሱ መስጠት ያለባቸው ያንን ነገር እንዳይካሄድ የወሰኑት አመራሮች ናቸው። በእኛ በኩል እንደ ክፍተት ቅድም የጠየቀኝ ጥያቄ መውሰድ የሚቻለው ይህን አብሮ ለመስራት በነበረ ፍላጎት ይሄንን ከዛሬ ነገ እየተባለ ስንት ጊዜ አንድ ጊዜ ለአንደኛው ምንድን ነው የሚባለው ቡድን ተደራጅቶ በዚህ ጊዜ ሄዶ ያደራጅ ተብሎ ተወስኖም ፕላን ተደርጎ አስታውሳለሁ። ያ ሁሉ አልተሳካምና።
ለምንድን ነው ያልተሳካው እሱ?
ወላሂ የመጀመሪያውና ግልጹ ያው record ላይ የሚገኝ ስለሆነ ማለት ነው። በዑለማው አመራር በኩል የቀረበው ሀሳብ በተለይ ሱፊ ሰለፊ balance ላይ በአንዳንድ ክልሎች በተለይ ለምሳሌ በኦሮሚያ ፍትሐዊ የሆነ ነገር እየተደረገ ስላልሆነ ያ እስኪስተካከል ድረስ ሌሎቹ ክልሎች ይቆይ የሚል አቅጣጫ እንደተያዘ አስታውሳለሁኝ። Even ይህን አቅጣጫ ተገቢ እንዳልሆነ ግን ከመንግስትም ጋር በነበረን ግምገማ በተለይ ይሄ ለውጡን የማስኬድ ላይ አይተነው ነበረ። ስለዚህ from እንትን እንደሚባለው በአማርኛም እንደሚባል አቅም የመያዣ ነው የሆነው የአማራ ክልል።
ቀብድ ነገር።
ቀብድ በቃት ኦሮሚያ ላይ ስህተት ተፈጥሮም ከሆነ መስተካከል ያለበት የራሱ መንገድ ነው ያለው። ግን ተፈጥሮም ከሆነ መጠየቅ ያለበት ኦሮሚያ እንጂ አማራ ክልል አልነበረም እውነት ለመናገር። በዛ ላይ ደግሞ ከፍተኛ የሆነ የመደራጀት ጥያቄ ያለበት፣ በዛ ላይ ደግሞ ተደራጅቶ ሊሰራው የሚችለው ከፍተኛ እንግልትም ለእንትንም እየተደረገ ያለ ክልል ጋር ያ መደረጉ አግባብ አይደለም። ስለዚህ በእኛ በኩል እያልን ያለ ነው። አሁንም ቅድም በተለያዩ አቅጣጫዎችም እንዳስቀመጥ ነው እኛ እንደ ቦርድ የራሳችንን እናደርጋለን። ለምን ቅድም እንዳልኩት መጀመሪያውንም የክልሎችም ስናደራጅ የቦርዶችን ቦርድ እናደራጃለን። ስለዚህ ያንን እናሳውቃለን ካደራጀን በኋላ። ይሄንን ያው ስራው ሲሰራ እንግዲህ ያለውን progress ለህዝቡ የምንገልጽ ይሆናል ኢንሻአላህ።
እናንተ ለማደራጀት የሚከለክላችሁ ነገር የለም።
የለም የለም።
ስለዚህ ከእናንተ ጋር የተፈጠረ ክፍተት ነው። በቀጣይ በቅርብ ጊዜ እንደምታደራጁት።
አዎ፣ ምንድነው ግን መጅሊሱን ስታደራጅ አሁን እንደ ድሮ አይደለም። ዑለማ አለ፣ ምሁራን አለ። ስለዚህ እነሱን ይዘህ ነው የምትሄደውና ያንን ከማድረግ አንጻር ያው ለብቻው እንዳይሄድ ከሚል ነው ስንጠብቅ የነበረው ዛሬ ነገ ይደረጋል ተብሎ ማለት ነው። እዚህ አልተደረገም። እንዲህ ሆነን ግን መቆየት አንችልም። ምክንያቱም አንዱ ለኛ ግልጽ የሆነ ክፍተት ያለ ምንድነው ተደራሽነታችንን በጣም ውስን አድርጎብናል። ለምሳሌ እኛ አይደለ አሁን የአማራ ክልል የትግራይ ክልል ኖሮት ቢሆን ይሄ ስብሰባ ለምሳሌ የተደረገው ስብሰባ የበለጠ የሁሉንም እንትን representative ሆኖ ይሆን ነበር።
አገራዊ ይሆን ነበር።
Plus እዛ ላይ ያሉት issue ዎች ደግሞ እንዳልከው ስንት active issue ዎች ደግሞ ያሉበት ክልል ነው የአማራ ክልል። እዛ ላይ የራሱን ተሳትፎ ማድረግ ይችል ነበር።
በጣም ጥሩ። እሺ፣ ሌላኛው point ምናልባት ከዚህ አሁን ከመጅሊሱ አካባቢ ላይ ያሉ ስራዎች ላይ እና እነዛ ጋር ያሉ ክፍተቶች ላይ እየወጣን ነው። ወደ አፍሪካ ህብረት አካባቢ ከተሰጠው ቦታ ጋር ተያይዞ ወዳለ ነጥብ ልውሰድ። አፍሪካ ህብረት ጋር የተሰጠው ቦታ በሚዲያ official የተገለጸ ነገር አለ። በ official ያልተገለጸም ግን በተለያየ መልኩ ካርታም ተሰርቶ እንደተሰጠ ሰምተናል። እሱ ጉዳይ ምን ደረሰ? ስለ እሱ ጉዳይ ቦርዱ ያለው መረጃ ምንድን ነው?
Official ተሰጠና official ተሰጠም ያለው ምንድን ነው ልዩነቱ አልገባኝም።
Officially መንግስት ሰጥቻለሁ ያለው አለ። ይህን ያህል ካሬ ቦታ ሰጥቻለሁ ለህዝበ ሙስሊሙ፣ ለዓለም አቀፋዊ የሆነ የምርምር ተቋም የሚሆን፣ ደረጃውን የጠበቀ መስጂድ፣ ከውጭ የሚመጡ ዲፕሎማቶች ሊሰግዱበት የሚችሉት ተቋም እንዲገነባ መንግስት ይህን ያህል ካሬ 30 ሺህ፣ በግልጽ ቋንቋውን ለመናገር 30 ሺህ ካሬ ሰጥቻለሁ ብሏል። ካርታ ግን የፌዴራል መጅሊሱ ምናልባት ፕሬዚዳንቱ ይመስሉኛል፣ በግልጽ እርግጠኛ አይደለሁም። እንግዲህ አንተ ስትመልስ ታብራራዋለህ። እንደተቀበሉ ካርታ መረጃ ሰምተናል። በምን ያክል ካሬ ነው ካርታ የተሰራው? እዛ ጋር ያለው ነገር ምንድን ነው? ከግንባታው ጋር ተያይዞ ደግሞ ጎን ለጎን እዛው ጋር በርካታ ወዲያውኑ ቦታው እንደተሰጠ በርካታ አህለል ኸይሮች እና ስፖንሰሮች እኛ እንገነባዋለን፣ አስፈላጊውን ነገር እናሟላለን ሲሉ ነበር። ግንባታው ስለምን ተጓተተ? ግንባታው ስለምን አልተጀመረም? እሰጥ አገባዎች እንዳሉም ከአዲስ አበባ እስልምና ጉዳዮች ጋር እሰጥ አገባዎች እንደነበሩም ይሰማል። እና ስለዚህ ቦርዱ የሚያውቀው ነገር ምንድን ነው? ምን ማለት ይችላል? እስኪ የምትለውን ነገር።
አይ፣ በዚህ ቦታ ላይ almost ከርክክቡ ጀምሮ በተወሰነ ደረጃ ስለተሳተፍኩኝ መናገር እችላለሁኝ። እንደ ቦርድም እንደ የዛ ግብረ ኃይል አባልም የርክክቡም ኮሚቴ ነበርኩኝ፣ የተወካይም ነበርኩኝ። አሁን ደግሞ ይህን የሚያስተባብረው በፌዴራል መጅሊሱ ኮሚቴም አባል ነኝ። ስለዚህ የመጀመሪያው ያልከው ጥያቄ ላይ ግልጽ አልሆነልኝም፣ ግን ዝም ብዬ ራሴ
ግልጽ ላድርገው፣ ችግር የለውም። 30 ሺህ ካሬ መንግስት እሰጣለሁ ብሏል ወይም ሰጥቻለሁ ብሏል በዛ ሰዓት ላይ። ካርታው ላይ ግን ሰፍሮ የተሰጠው ከዛ ያነሰ ነው ይባላል። እሱ መረጃ አላችሁ?
ይባላል አትበል እንጂ። የምጠይቀኝ ጥያቄ ወይም ግልጽ አድርገህ ማለት
23 ሺህ ካሬ ነው ይባላል። እሺ፣ በግልጽ 23 ሺህ ካሬ ተሰፍሮ እንደተሰጠ ካርታው ላይ የተቀመጠው 23 ሺህ ካሬ ነው።
ልዩነት አለው ነው እያልክ
30 ሺህ ይሄ ለምን ሆነ? ይሄን ጉዳይ ታውቁታላችሁ ወይ ነው እናንተ?
አይ፣ መጀመሪያ ይሄ ትክክል አለው። በቃ በዚሁ ልዝጋው። 30 ሺህ ካሬ ሜትር የ30 ሺህ ካርታ ነው ያለን።
አላችሁ? ካርታ አለ?
አለን። አሁን 30 ሺህ ካርታ አለን።
ግን ምናልባት ኢንጂነር በቅርብ ጊዜ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ ምክትል ሰብሳቢ ጋር interview ነበረኝ በቅርብ። እኔ 100% confidential ሆኖ እርግጠኛ ሆኖ የተነገረኝ መረጃ 23 ሺህ ካሬ ያረፈበት ካርታ እንደተሰጠና ቃል የተገባው ግን 30 ሺህ እንደሆነ ተማምነናል። ለዛም ደግሞ ሊነሱ የነበሩ እዛ አካባቢ ላይ ሊነሱ የነበሩ የመንግስት ተቋማት አሉ፣ የቀበሌ ቤቶች አሉ፣ የ buffer zone phytation ምናምን መሰል ነገሮች አሉ። እነዛ ተነስተው በአጥርም ተካተዋል። እነዛ ተነስተው ሙሉ ለግንባታ ምቹ ተደርገው እነዛ ሲካተቱ ነው 30 ሺህ ሊሆን የሚገባውና የሚችለው። ያ ነገር ሆኖ ሊሰጣቸው እንደ ዝግጅት እያደረገ አዲስ አበባ እስልምና ጉዳዮች ከዛ በኋላ ላይ ነው ፌዴራል ገብቶ በአቋራጭ እነዛን ነገሮች ሳያካትት 23 ሺህ ካሬ ያረፈበት ካርታ እንደተቀበለ መረጃ አለን። ምናልባት ቦርዱ የሚያውቀው ነገር ካለ ነው። የሚያውቀው ነገር ከሌለ ይቻላል። አላቅም
አይደለም፣ አላቅም አላልኩም። ይህን በደንብ አድርገህ ያዘው። 30 ሺህ ካሬ ሜትር ካርታ አለን እያልኩ ያለሁት።
በትክክል አይተዋል።
አለን እያልኩ አሁን ልዩነቱ አይ፣ በትክክል paraphrase ስላደረግከው ነው እንጂ ልዩነቱ መሬት ላይ ያ 30 ሺህ አለ ወይ ነው።
አይተዋል። ችግር የለውም።
ይሄ ደግሞ ሌላ ጥያቄ ነው። ካርታ አለ ወይ? አለኝ። አዎ። ስለዚህ ካርታ አለን። አዎ፣ በጣም ጥሩ። ካርታው ላይ ያለው 30 ሺህ መሬት ላይ አለ ወይ ነው እሱ። ስለዚህ የይዞታ ማስከበር ሌላ ጨዋታ ነው እሱ። ባለቤትነት አለን፣ አስከበር ነው። እሱን እየሰራን ያለ ነው። ከዚህ የእሰጥ አገባው ውጤትም ስለሆነች ነው ይቺ። እርግጥ ነው የአዲስ አበባ እስልምና ጉዳዮች በተለይ መጀመሪያው ላይ በኃላፊነት ወስዶ ሲሰራ ብዙ የሰራቸው ስራዎች ነበሩ። አንዱ ተቋማዊ የሆነ አካሄድና አብሮ ያለመስራት ያለመናበብ አንዱ ውጤት ሆኖ በዛ በባለቤትነቱ ላይ በነበረ ክፍተት ባለቤትነቱ ከአዲስ አበባ እስልምና ጉዳዮች ወደ ፌዴራል እስልምና ጉዳዮች ሲካተት ተሄደው የነበሩ ሂደቶች ወደኋላ ቀርተዋል። ይህንን ማመን እችላለሁ። ግን እነሱን አሁን የመስራት ስራዎች እየተሰሩ ናቸው ያሉት፣ process ላይ ነው። አዲስ አበባ እስልምና ጉዳዮችም ያኔ እጁ ላይ ገና እኮ እንትኑም እየሰራ ነው የነበረው፣ የማጽዳት ስራ እየሰራ ነው የነበረው። That's what we are doing እኛም። ስለዚህ ከዚህ ብዙም ባይሄድ ይሄ በዚህ ነጥብ ይሄ clear መሆን አለበት። ሁለተኛው ምናልባት ያኔ ጉዳይ ያለፈበት ቢሆንም በተለይ የእሰጥ አገባው ምክንያት የነበረው ይሄ ቦታ እኔ ነኝ ባለቤት ሆኜ በእኔ ስም ነው መሆን ያለበት። አዲስ አበባ መጅሊስ no፣ ይሄ በኢትዮጵያ ሙስሊሞች ስም የተረከብነው ነው፣ የእኛ መሆን አለበት ፌዴራል መጅሊስ። ይህን በወቅቱም ከነበሩት በተለይ ቦታውን ስንረከብ ከፌዴራል መጅሊስ፣ ከአዲስ አበባ መጅሊስ፣ ከኦሮሚያ መጅሊስ፣ ከሌሎችም ታዋቂ ግለሰቦችን ያካተተ የአስተባባሪ ኮሚቴ በነበረበት ጊዜ ያኔም እኛ በተለይ እንደ ፌዴራልም እንደ ሙስሊምም እንደዚህ አይነት መሰል ተቋማት የክልል ሳይሆን የሁሉም የኢትዮጵያ ሕዝብ ባለቤትነት መሆን ያለባቸው። ያንን ደግሞ ማለት አዲስ አበባ ስላለ አዲስ አበባ ነው የሚሆነው ቢባል በጣም አስቂኝ argument ነው። ያ ሊሆን አይችልም። አዲስ አበባ ጅማ ዩኒቨርሲቲ እዚህ ውስጥ ህንፃ አለው፣ አዲስ አበባ ውስጥ መቀሌ ዩኒቨርሲቲ ህንፃ አለው እዚህ ውስጥ። የተለያዩ ተቋማት የፌዴራል institution ስለሆነ እዚህ የአፍሪካ ህብረት እንግዲህ የኢትዮጵያ ሊሆን አይችልም፣ የአፍሪካ ነው፣ የመላ አፍሪካ ነው። ስለዚህ ሊቀመንበሩ ምንም እና ይሄ አይነት እንትኖች ትክክል እንዳልሆኑ እንኳን አይደለም እሱና እንደው የተጠየቁበት ጉዳይ ባይሆንም እንደው ማብራራት ስላለብኝ ነው። ይሄንን ትላልቅ እነዚህ iconic የሆኑ ነገሮች ነጃሺ ትግራይ ውስጥ ያለው ነጃሺ ትግራይ ውስጥ ቢገኝም ባለቤትነቱ የቤኒሻንጉልም ነው፣ የሀረሩም ነው፣
የዓለም ህዝብ፣ የዓለም ሙስሊሞች።
እንደው በኢትዮጵያ ደረጃ ስናስበው ነው የምለው። ቢሆንልን መሆን ያለበት እንደዛ ቢሆንልን ነው፣ physically ነው የምልህ፣ እንደው administratively ቢሆንልን እንደዛ ነው መሆን ያለበት እንጂ አይ ለምሳሌ የትግራይ ክልል አይ የኔ ነው ብሎ የሙጥኝ ትግራይ ማነው አያገባህም ቢል ትክክል አይደለም።
ነው፣ እንደዛ ነው።
ከትግራይም ውስጥ እኮ እንደው ጨዋታውን እናስፋ ብንል የምስራቃዊ ዞን ይሄ እኔ ውስጥ ነው የሚገኘው ካለ፣ ውቅሮ እንደዛ ካለ፣ ነጃሺ እንደዛ ካለ በቃ የ15 ሰዎች ሆነ ቁጭ ይላል። Issue እንደዛ አይደለም። ስለዚህ ይሄ እኔ ወደ ፌዴራል መግባቱ ትክክል ነው ብዬ አምናለሁ። Personally በተለይ በጣም strong የሆነ stand ነው ያለኝ እዚህ ላይ። ባይሆን ፌዴራል መጅሊስ የኔ ነው ሲል ብቻውን ደግሞ የሚያደርገው ነገር ምንም ነገር የለውም። በተለይ ደግሞ እንዲህ እዛ ክልሉ ያለበት ጋር፣ በተለይ አዲስ አበባ መጅሊስ ጋር አይደለም፣ አዲስ አበባ መጅሊስ ጋር፣ ኦሮሚያ መጅሊስ ጋር ከማንም በተለይ ቅርብ ሆኖ እዚህ መስራት ያለበት ጉዳይ ነው ይሄ። ሌሎች የሚመለከታቸው አካሎች አብሮ መስራቱ ግዴታ ነው። ይሄ የእንትን ጉዳይ በጣም ያሳፍራል። እንደ institution ስታስበው ደግሞ ትክክል አይደለም። እና ይህ እንዳለ ሆኖ 30 ሺህ አዎ ተረክበናል። በእኛ ስም ሆኗል፣ በፌዴራል ስም ሆኗል። አዎ ሆኗል። ይዞታ የማጽዳት ስራ እየተሰራ ነው። አዎ ይሰራል። ይሄ አሁን የጠቀስከው ግለሰቡ ራሱ በተለይ ደግሞ ብዙ የሚያውቀው ነገር መርዳት አለበት፣ መርዳት አለበት። እየረዳ ነው። አዎ እየረዳ ነው። የእኛ አስተባባሪ ኮሚቴ አሁን ካለበት ሰፍቶ ሌላም ህብረተሰብ ጨምሮ መንቀሳቀስ አለበት። አዎ። ስለዚህ በጣም አሁን ሰሞኑን ራሱ የተካሄዱት የጽዳት ስራዎች ቀላል አይደሉም። በተለይ ከዚህ ከግለሰቦች ጋር ዙሪያውን የነበሩ ሰዎች ለቀዋል። Physically ነው የምልህ። በቃ እዚህ last week አሁን ታሽጎ አሁን እሱ እኛ ውስጥ ገብተዋል። እዛ ውስጥ የነበረው መጋዘን ተረክበናል። እኛ የሚያስፈልገውን ካሳ ሰጥተናል። Even እዛ ውስጥ የነበረው ራሱ ማለት clear የምታደርጋቸው የቀበሌው ቦታ አለ። እሱን ጊዜ ስጡን ብለውን፣ ጊዜ ስጡን ብለው ጠይቀውን፣ ስለዚህ በተዋሰ ጊዜ ላይ ነው ያሉት ቀበሌዎች ለቀው፣ እኛም እሱን ልንጠቀምበት ሳያፈርሱት ድርድር እያደረግን ያለ ነው። ስለዚህ already ይሄ ይዞታ ማስከበር አይደለም 30 ሺህ ካሬ ሜትር ታውቁታላችሁ። ኢትዮጵያ ውስጥ 200 ካሬ ሜትርም ራሱን የቻለ procedure አለው። በወቅቱ አፋጥነን ነው ቢሆን ኖሮ ይሄ አሁን ላይ ስለ ግንባታ ነበረ የምናወራው። ልክ ነው፣ ይሄ ግልጽ ነው። ግን በቃ ይሄ ያለፈ ጉዳይ ነው። አሁን ላይ እዚህ ላይ ነው ያለ ነው። ወደፊት ደግሞ በተቻለ መጠን ህዝቡን አሳትፎ መሰራት አለበት። ትክክል ነው።
ስለዚህ ግንባታው የዘገየው እዛ አካባቢ ላይ መሰራት የሚገባቸው ይዞታውን የማካተት ነው ብለን መውሰድ እንችላለን ማለት ነው።
እናም ያው ታሪክ አይደል እያወራን ያለ ነው። በዚህ በይገባኛል የኔ ነው የኔ ነው በነበረው እሰጥ አገባ የተወሰደው ጊዜም ቀላል አይደለም። እሱ አንድ ነገር ነው። ያ ደግሞ አልቆ ልክ normal የመጀመሪያ ወር 2 ወር መስራት የነበራቸው ስራዎች ልክ እንደ normal ማለት አሁን ወደ አጥር እንገባለን። ለምሳሌ መደበኛ አጥር ማለት ነው። አሁን ዝም ብለህ በቆርቆሮ አጥረናል። እሱ ይዞታችንን ማስከበር አንዱ አካል የሆነው፣ ሁለተኛ 30 ሺህ ካሬ ሜትሩ የት አለ ብሎ ደግሞ ground ላይ ገብተን ትክክል ነው።
መስፈር።
አሁን 30 ሺህ አይደለም ያለው በተጨባጭ መሬት ላይ ያለው። ስለዚህ እሱን ቆጥረን መረከብ አለብን። ህጋዊ ያልሆኑ ከኛ ሊታሰቡ የማይገባቸው ቅድም እንዳልካቸው እነ buffer zone ኦች ምናምኖች በሙሉ ልናካትት አይገባም። እኛ 30 ሺህ ነው፣ 30 ሺህ ነው፣ ካርታችንም 30 ሺህ ነው የሚለው። ስለዚህ ከሚመለከታቸው ያንን የማጽዳት ሂደት ደግሞ እየሄድን ያለ ነው። In fact ይህንን እየሰራን ያለ ነው። በቃ active የሆነ ስራ ነው ያለው። ይሄ።
በጣም ጥሩ። እሺ፣ ግንባታውን በዚህ ለምን እንደተጓተተ የምናልፈውና ቀጣይ part ላይ የመጨረሻው አካባቢ የሆነ ነው እየሄደ ነው። ወደ መጨረሻችን ስንሄድ የሀጅ ገንዘብ ጋር ተያይዞ ያነሳችሁት ያስቀምጣችሁት ነገር አለ። የ1440ኛው ዓመተ ሂጅራ የሀጅ process ላይ አንተም ቅድም በደንብ ስትገልጸው ነበር። እናንተ ብዙ የደከማችሁበት፣ discount ሁሉ ያደረጋችሁበት፣ የቀነሳችሁበት የሀጅ ወጪን እና 11 ሺህ አካባቢ ሁጃጆች ሀጅ ማድረግ የቻሉበትን እንትን ኮታ ከመሙላቱ ጋር ተያይዞ ብራቸው ሊመለስላቸው የሚገባ ግለሰቦች ነበሩ። የእነዛ ግለሰቦች ገንዘብ አመራሩ ላይ፣ ፌዴራል መጅሊስ ላይ ያሉ አመራሮች ሳውዲ የሄደውን የሀጅ ገንዘብ፣ የሀጅ ሂሳብ፣ የሀጅ ገንዘብ ወደ አገር ውስጥ እንዲመለስ ለማድረግ ፈቃደኛ ባለመሆን እስካሁን ድረስ እንደዘገየ ገልጻችኋል። ይህ ጉዳይ ተገቢ ነው? ምክንያቱም ግለሰቦች ናቸው እነዚህ ሰዎች፣ እነዛ ደግሞ በተቋም ስም የተቀመጡ ሰዎች ናቸው። እስካሁን ድረስ መዘግየቱ አሁን ያለንበትን almost 2 ዓመት እየሆነው ነው አይደል? ጉዳዩ 2 ዓመት አካባቢ ድረስ እየቆየ እነዚህ ሰዎች በምን መልኩ፣ ምናልባት ኢንጂነር በጣም አጽንኦት እንድትሰጣት የምፈልገው point፣ የእኛ ሀገር ሁጃጆች በምን መልኩ ብር አጠራቅመው ሀጅ እንደሚያደርጉ ይታወቃል። በሬያቸውን ሽጠው፣ መሬታቸውን ሽጠው፣ በባዶ እግራቸው ሄደው በጣም በርካታ አሳዛኝ የሆኑ መስዋዕትነቶችን ከፍለው ነው ይህን ነገር የሚያካሂዱት። ስለዚህ ከዛ አንጻር ሀጅ ሊያደርጉና አስበውና ተዘጋጅተው ግን ሀጅም ሳያደርጉ ገንዘባቸውንም ሳይጠቀሙበት ችግር ላይ ወድቀው እስካሁን ድረስ መቆየት ወንጀል ነው። ገንዘባቸውን ከመቀማት አይተናነስም። ይህን ጉዳይ ለሚመለከተው የመንግስት አካል አሳልፎ መስጠት ካስፈለገ መስጠት ያስፈልጋል ባይ ነው። አብዛኛው የሙስሊሙ ማህበረሰብ እንዴት እንደዚህ ይደረጋል? ይሄ ፍጹም አምባገነናዊነት ነው። ሙስሊሙ ማገልገል ሳይሆን በሙስሊሙ መገልገል ጭምር ነው ሁሉ ጭምር እስከ ማለት ድረስ ይገልጹታል። ስለዚህ ይህን ጉዳይ እንዴት?
ወላሂ በጣም ገልጸኸዋል። የኢትዮጵያ ሙስሊም ሐጃጆች በጣም በጣም ነው ልብ የሚነኩት። እንግዲህ እኔ እንደ አስተባባሪ ሆኜ ሐጅ ሳረግ ለመጀመሪያ ጊዜ ነው። ያለፈው ጊዜ ለራሴ ሐጅ አድርጌያለሁ ከዛ በፊት።
ማሻአላህ፣ አላህ ይቀበል።
አሚን። ሐጅ ከሆነ ማለት ነው። እንግዲህ በጣም በጣም ያሳዝን ነበረ። እኔ ይሄ ሌላ episode ነው። እኔ ያልተነገረ ብዙ ብዙ ነገር አለ። ምናልባት አላህ አሳክቶልን በተለይ በዚህ ላይ የነበሩ ሰዎችን አስተባብረን ማዘጋጀት ብንችልና ይሄ እያሰብንበት ያለ ጉዳይ ነው። እንደው ግን ካነሳኸው ጉዳይ አንጻር ብቻ እንየው ብለን ከተናገርን ይሄ ምናልባት I think ትንሽ መናገር ያለብኝ ከዚህ ጋር ለምን ትርፍ ገንዘብ ሄደ የሚል ብንጀምር ጥሩ ነው። ሚያዝያ 23 የጀመረው የእኛ ኃላፊነት ግንቦት 1 ላይ ቢሮ ስንገባ፣ ይሄ ማለት ነው ረመዳን ሊገባ የተወሰነ ቀን ቀርቶት ማለት ነው። በሐጅ procedure ረመዳን ከመግባቱ በፊት almost ምዝገባ መጀመር ነበረበት። ትንሽ ረመዳን ምናምን ሲሄድ ደግሞ almost ማለቅ አለበት። እኛ ግን ገና ምንም ነገር አልጀመርንም። በዛን ሰዓት ትራንዚት እያደረገ ያለ መጅሊስ ነው እና የመጀመሪያው ጥያቄ የነበረው ይሄ ዘንድሮ ሐጅ ይደረግ አይደረግ የሚል ነው የነበረው። ምክንያቱም ያን የሚያደርገው አካል transition ላይ ነው የነበረው። እዛ መጨረሻ ላይ በቃ እንደምንም ብለን እንደ quick win፣ እንደው ታስታውሳላችሁ የነበረው euphoria ያኔ የሙስሊሙ አንድነት፣ ሐጅ ለማድረግ ደግሞ ብዙ ጊዜ ሐጅ ላይ ተዘረፍን የሚል ስሜት ነበር በህዝቡ። እና ቁጭ ብለው ዑለማው ቦርዱም እንደ ስትራቴጂ ያስቀመጠው የዘንድሮ ሐጅ በጣም ርካሽ መሆን አለበት፣ ትርፍ ልናገኝበት 5 ሳንቲም አይገባም የሚል አቅጣጫ ተያዘ። ስለዚህ በተለይ በተቻለ መጠን የወጪ መቀነሻ መንገዶችን፣ ይሄ ደላላ በመሀል መጥቶ ሲጠቀምባቸው የነበሩት በጣም ግልጽ የሆኑ ነገሮች እኮ ናቸው። በትክክለኛ ዋጋ ቢባል ከ100,000 ብር በላይ መሆን ነበረበት ሐጅ በትክክለኛ ዝም ብሎ normal ዋጋ ማለት ነው። ሰው ልከን በመሀል የነበሩትን ደላሎች አስወጥተን ምን ብለን ምን ብለን አድርገን ያ ሁሉ ያደረግነው የደረስንበት ዋጋ በጣም break even ተብሎ 78,150 ነበር። ትልቅ risk ነበር እሱ። ግን risk ኡ የተከፈለበት አላማ ደግሞ ነበር። ምንድነው?
ይሄ የህዝብ መጅሊስ ነው። ካሁን በኋላ በህዝብ ዝም ብሎ ብቻ ዝም ብሎ እንትን እንደሚመጥ ብቻ ሳይሆን በቃ ህዝቡ ወዶ ነገ ጠዋት መጅሊሴ ብሎ የሚያየው ተቋም ነው መሆን ያለበት የሚል አቅጣጫ ተይዞ እንጂ በቢዝነስ አይን ካየኸው sustainable አይደለም፣ የታወቀ ነው። ግን ምንድነው ህዝባዊ ተቋም ያዝከው የዲን ነው። ደግሞ ሰው ቅድም እንዳልከው እንዴት አድርጎ ብሯን እንደሚሞላት እናውቃታለን። በዚህ ተብሎ ነው የወጣው። ስለዚህ በዛ ጊዜ ደግሞ በጣም አዳዲስ የሆኑ የተሰሩ የተጀመሩ አሰራሮች ደግሞ አሉ። ለምሳሌ በፊት መጅሊስ ምዝገባውን ያካሂዳል፣ ቪዛውን የሚሰጠው ኤምባሲ፣ ሳዑዲ ኤምባሲ። ስለዚህ እንትኖችን እየያዝክ መሄድ ነው የነበረው። አሁን ያ መሆኑ ቀርቶ ቪዛ የሚወርደው መጅሊስ ላይ ነው የነበረው። ያንን ለማድረግ የሚያስችል ምንም አይነት ቁመና ያለው መጅሊስ የሆኑ ያረጁ ያፈጁ ሶስት አራት ኮምፒውተሮች አሉት። አሁን ግን ኦንላይን ነው download የምታደርገው። ታስታውሱ እንደሆነ የዛን ሰሞን በአማራ ክልል መስተዳደር ላይ አካባቢ የነበረው የመፈንቅለ መንግስት ነው ምንድነው የሚባለው፣ በዛን ሰዓት ላይ የነበረው ደግሞ ኢንተርኔትም down ሆኖ ነበር እና በጣም ከፍተኛ የሆነ challenge ነው የነበረው። ያ ሁሉ ሆኖ እኛ ሌላው ደግሞ ትልቁ ችግራችን ከሚገባው ካሰብነው ከተጠበቀው በላይ ሰዎች ደግሞ ሐጅ ካላደረግን አሉ። በጣም የሚገርም ነው። ይሄ ሁሉ አንድ ላይ መጣ። ስለዚህ ዋጋ እንዲያስቀንሱ ሰዎች ከመላካችን በተጨማሪ ትልቁ ስራችን ደግሞ ምንድነው? ኮታ ማስጨመር ነው የነበረው። የበፊቱ መጅሊስ አመራሮች ዘንድሮ ሐጅ እናደርጋለን ብለው በዛን ወቅት የተስማሙት 8,000 ሰው ነው የነበረው ከሞላለን ብለው፣ ጥሩነቱ ግን ከጨመረ ግን እንጨምራለን የሚል አረፍተ ነገር ነበረች እዛ ውስጥ። እሷን ይዘን ተከራከርን። ምን እንደተባለ ታውቃለህ? እንዴት አድርገን ነው የምንጨምርላችሁ ኮታ? ሲጨምር አንድ 5 ሳንቲም ያስገባችሁ ዶላር የለም እዚህ፣ እዛ ላይ መግባት አለበት። ከዚህ ብር ተሰብስቦ ወደ ዶላር ተቀይሮ መካሄድ አለበት እዛ። ሁለተኛ ምንም ነገር አላደረጋችሁ፣ እንደውም አይደለም ልንጨምርላችሁ ኮታ ያለውም ነገር የምታስኬዱት አይመስለንም። ስለዚህ ከፍተኛ የሆነ የዲፕሎማሲ ልበለው ጫና በማድረግ እንደምንም ቶሎ በግለሰብም ጨምሮ የግል ኤጀንሲዎችም ጨምሮ 3,000 ለማስጨመር ተቻለ። ስንት ሆነ? 11,000 ማለት ነው። ግን ትልቁ challenge የነበረው በወቅቱ ደግሞ ዶላር ማግኘት አስቀድመን፣ ይሄ ጫና ነው by the way ይሄ እናገረዋለሁኝ ለእኛም ለራሳችን መልእክት ስለሆነ ነው። እኛ ለሀገሪቱ ጫና ነው የሆነው። Of course እንደ ዜጋ መብት አለን ዶላር የማግኘት፣ ሃይማኖታዊ ግዴታችንን ለመወጣት የሚያስፈልግ፣ ግን ዶላር እዚህ አገር ምን ማለት እንደሆነ እናውቀዋለን። ከመድኃኒት እኩል ነው የምትሻማው፣ ግሉኮስ ከሚገባበት እኩል ነው የምትሻማው። ይህ ደግሞ በአጭር ጊዜ ውስጥ ደግሞም 20 25 ሚሊዮን ዶላር ነው የምንፈልገው እኛ፣ ቀላል አይደለም። በዛ በአጭር ጊዜ ውስጥ እቺ አገር ምን ያክል ድሃ እንደሆነች ያወቅሁት እኔ እውነት ለመናገር በዛን ሰዓት 20 ሚሊዮን ዶላር አገሪቷን የሚነቀንቅ የ demand ነው። Of course በአጭር ጊዜ ስለሆነ ያ ሁሉ ተሞክሮ ለታሪክ ይቀመጥ። ብዙ ጥረን የነበረው ቢሮክራሲ በዛን በወቅቱ ሊሰጠን አልቻለም። ሙፍቲ ይሄን ነገር በጣም ሊወድቅ ነው፣ ይህን ተረድተው ቀጥታ የብሔራዊ ባንክ ገዢ ጋር አብረን ሄድን። ቀጠሮ ሳንይዝ አልቻልንም። ምክንያቱም በጣም urgent ነው የነበረው። እዚህ እዛ ተሆኖ ምክንያቱም ብሩ አለን፣ አሁን ዶላሩ ነው ያልቻልነው። ብሔራዊ ባንክ አልፈቀደም ነው አይሆንም። ስለዚህ ትልቅ decision ይፈልጋል። ሄደው ጠይቀው እዛው እያለ comply አድርጎ 25 ሚሊዮን ዶላር ተፈቀደልን፣ ወይም 22 ሚሊዮን ዶላር ተፈቀደልን። ስለዚህ ማድረግ የነበረ ምንድን በጣም በፍጥነት መላክ ነው የነበረብን ዶላሩ። 20 ሚሊዮን ዶላር ላክን። Still ግን የተፈቀደልን ኮታ in fact እስከዛ ድረስ የተፈቀደልን 10 ሺህ ነው የነበረው። 1 ሺህ እንደምንም ብለን ኋላ ላይ ያስፈቀድነው ነው 11 ሺህ በኤጀንሲዎቹ አማካኝነት። ስለዚህ ምንድን ነው የነበረው ቀድመን ስንልክ at least ብሩ መግባቱና readiness ኣችን ታይቶ ኮታውም እንዲጨመርልን፣ ስለዚህ 15 ሺህ እስከ 18 ሺህ ጠይቀናል እኛ። 3 ሺህ ኤጀንሲዎች ቢያመጡ እኛ ተጨማሪ ብናስፈቅድ almost ከእጥፍ በላይ ማለት ነው። የተሳካልን መጨረሻ ላይ 10 ሺህ ነው። 1 ሺህ መጣች፣ 11 ሺህ ሆነች መጨረሻ ላይ። ምን ማለት ነው? የላክነው was in excess፣ ትርፍ ልከናል። In fact ያቺ 2 ሚሊዮን ዶላር ያላክናት ራሱ በተለይ የነበረውን ሂደት ሲከታተል የነበረውና በዚህ ላይ responsible የነበረው የኛ ጸሐፊያችን አቶ ከማል no ይሄ ባይሄድ ይሻላል ብሎ ሰግቶ ያስቀመጣት በጣም ጠቀመች። እሷ ራሱ 2 ሚሊዮን ዶላር ወደ 60 ሚሊዮን ብር አካባቢ ማለት ነው። ወደ 700 ሰዎች አካባቢ ማለት ነው ይሄ ክፍያ ማለት ነው። ስለዚህ በቃ መጨረሻ ላይ ሰዓቱ ደርሶ ይሄ ሁሉ ሲሆን እንግዲህ ቀን እየተቆጠረ ነው ያለው።
ከሆነ ጊዜ በኋላ ደግሞ ምንም አይነት እንቅስቃሴ ማድረግ አትችልም። ምክንያቱም ያው ዝግጅት ይፈልጋል። ሆነ አለቀ። Maximum መላክ የቻልነው ሰው ቁጥር ስንት ሆኖ ተገኘ መጨረሻ ላይ? 11 ሺህ። ስለዚህ እዚህ የነበረውን ይሄ አስገብቶ የነበረው 4000 ሰው ማለት ነው። 15,000 ሰው። ይሄ 15,000 ሰው ስላችሁ ደግሞ 15,000 ሰው ብር ያስገባ ነው ወደ አካውንታችን። አታስገቡ ብለን ከዘጋነው በኋላ እንኳን ራሱ ባንኮች በተለያየ ምክንያት፣ በተለይ ያው የበጀት መዝጊያ ስለሆነ ሊከላከሉ ነው። በደብዳቤ ጠይቀናል። እኛ ይሄን በደብዳቤ please ካሁን በኋላ ማንም ሰው አካውንታችን ላይ ብር እንዳያስገባ። ይሄ ሁሉ ተጥሶ ነው የገባበት። Excess ገብቶ 4360 ሰው በላይ፣ ከ3600 ሰው በላይ መልሰናል። ያለምንም ኮሚሽን። Cost አለው። እያንዳንዱ transaction cost አለው፣ ታውቁታላችሁ። ይሄ ሁሉ ራሱ ራሱን የቻለ ኪሳራ ነው። መልሰናል። ከ90 ምናምን percent በላይ ማለት ነው። በመጨረሻ ላይ የቀሩት እነዚህ ወደ 400 የሚጠጉ ሰዎች ብራቸው አለ፣ እዛው አለ። 3 ሚሊዮን የሀገር የስዑዲ ሪያል የሚገመት እዛኛ ሐጅ አካውንታችን ላይ አለ። ስለዚህ ጨዋታው አሁን ወደዚህ መጣን። አሁን ወደ ጥያቄ መጣ። እንደው ትንሽ background ነው ገልጽ ላይ ነበረው።
ምክንያቱም brief እንዲሆን ጥሩ።
አዎ፣ ምክንያቱም ይሄን ተናግረነው አናውቅም። ወደ እንዳልኩ ሌሎች የሚነገሮች ነገሮች ይኖራሉ ኢንሻአላህ። ስለዚህ በዚህ ላይ ተመርኩዞ አቅጣጫ ጠየቅን እኛ ይመለስ የሚል። ከ even እዛ ሐጅ የነበርነው ሰዎች ሁሉም ሰው ሳይመለስ በፊት ይህን ጥያቄ ጠይቀን የተለያዩ አማራጮችን ስናይ ነበረ። Healthy በሆነ management okay፣ ዞሮ ዞሮ እንፈልገዋለን። ይሄንን በስንት መከራ የተገኘ ዶላር ነው። ስለዚህ እዛ ከምናደርግ እሱ እንዳደረገን ተበድረን እንስጣቸው፣ እሱ ራሱ ይመለስ፣ የተለያዩ ወይ ደግሞ እዚህ ሌላ ብድር ውስጥ ገብተን እንዲህ እናደርግላቸው፣ የተለያዩ አማራጭ ስናደርግ ለእኔ ምክንያቱ በማይገባኝ መልኩ እያንዳንዱ move እና እያንዳንዱ initiative ግን block ሲደረግ ነበር፣ በተለይ በዋናዎቹ አመራሮች። ምክንያቱ አይገባኝም፣ እኔ መናገር አልችልም። ትክክል እንዳልሆነ ግን ሙሉ ለሙሉ እናገራለሁ። እኔ እዚህ ላይ ማመስገን የምፈልገው በጣም ይሄ issue by the way አስባችሁታል። አብዛኛዎቹ ከአንድ ክልል ነው የነበሩት ናቸው። እነዚህ በሶማሌ ክልል ከ400ዎቹ ከ300 ምናምን በላይ የሚሆን፣ 350 አካባቢ የሚሆን፣ አስራ ምናምኖቹ ከኦሮሚያ እንዲህ የተመዘገቡ እንትኖች ናቸውና ይሄ ከሶማሌ ክልል የሆነበት ምክንያት by the way ሌላ ነገር አይደለም። ብዙዎቹ አስቀድሞ ብር አስገብተው ግን ደግሞ ምዝገባው ባለበት ወቅት ላይ ፓስፖርታቸውን ready ማድረግ የማይችሉ፣ እነሱ ላይ ፓስፖርት process ኡ ትንሽ ረዘም ይላል። ስለዚህ በዛ ምክንያት ነው፣ ሌላ ምክንያት አይደለም። ግን እንዲህ አይነት ሰዎች ታግሰውን እኛ እንዳውም እንደ አንድ መፍትሄ way out ያደረግነው በቃ ምንም ብሩ ሳይመጣ ሲቀር at least ለሚቀጥለው ዓመት ሐጅ እንዲያደርጉ commitment መግባት ነው። የ commitment letter የሰጠናቸው ሰዎችም አሉ። Still ያው በአላህ ነገር ሆኖ ደግሞ ኮሮና መጣ፣ ያ ሳይደረግ ቀረ። አሁን የሚቀጥለው ነው ያለ ነው። እንግዲህ ማድረግ ቢቻል ደስ ይለኛል። ግን ይሄ አማና ነው፣ የሰው ብር ነው፣ የሰው ሐቅ ነው። ምንም አጠያቂ የለም። ከክልሉ መንግስት ጋርም ተነጋግረናል። ከሌሎች የሚመለከታቸው እንትኖች ጋር እየተነጋገርንም ነው። እኛ ግብረ ኃይል አቋቁመን ልከን ክልሉ ላይ ሰዎቹ እንዲያናግር። ይሄ እኮ ሌላ ችግርም ሊፈጥር፣ የጸጥታ ችግርም ሊፈጥር የሚችል ጉዳይ እኮ ነው እውነት ለመናገር፣ እና አግባብነት የለውም። አሁንም ሌሎች አማራጮችም ካሉ ታይተው መመለስ አለባቸው። ይኸው ብሩ አለ። The worst case ምንድን ነው? ብሩ ወደዚህ እንዲመጣ ኮሚሽንም ተከፍሎ አስከፍሎ አምጥቶ እዚህ መክፈልም ነው። ምንም የሚያጠያይቅ ነገር አይደለም። እውነት ለመናገር ይህ ሁሉ ድረስም እዚህ ድረስም መድረስ አልነበረበትም። መጅሊሱም አሁን ተቋም ነው፣ ትልቅ ተቋም ነው፣ በትላልቅ ሰዎች የሚመራ ነው። ተበድሮ መክፈልም ይቻላል። Next ሐጅ በሚደረግበት ሰዓት ብቻ የሚያቆዩ institution ኦችም ግለሰቦችም አይጠፉም። እውነት ለመናገር ብቻ ይህን አማራጭ አይቶ መፍትሄ ሊያገኝለት ይገባል። ይሄ ነው እንግዲህ።
ያው የነበረው በጣም ጥሩ ነው። የመጨረሻ point ብዬ ምናልባት የተወሰነ ሀሳብ የምሰጠው ነገር ካለ ከትግራዩ ክልል የነጃሺ መስጂድ ጉዳይ ጋር ተያይዞ በመንግስት ባደረገው የህግ ማስከበር ዘመቻ ጉዳት እንደደረሰበትና የተወሰኑ ችግሮች እንዳሉ እዛ ላይ ይታወቃል። ከዛ ጋር ተያይዞ መግለጫ ሰጥታችኋል። በፌዴራል መጅሊስ ደረጃ መግለጫችሁ አንደኛ የዘገየ ነው ይባላል፣ ሁለተኛ የጋዜጠኞችን ጥያቄ ያልመለሰ በሚልም ትወቀሳላችሁ። ከዛ ጎን ለጎን ቅርሶች ተሰርቀዋል ከቦታው ላይ የሚል ነገርም አለ። ስለዛ ጉዳይ ምን ማለት ይቻላል? ዝርዝር መረጃውስ አላችሁ ወይ? አሁንስ ምን እየተሰራ ነው እሱ ነገር? ምክንያቱም ቅድም በአንድ portion አንስተው ነበርና የዓለም ቅርስም ጭምር ነው፣ ሁለተኛው መስጅድም በመባል እንግዲህ ይጠቀሳል።
የነጃሺ ጉዳይ ያው እንግዲህ የነጃሺ ጉዳይ በጣም ወሳኝ።
እናንተ ያላችሁ መረጃ ብቻ ጥር አድርገህ በአንድ ደቂቃ ውስጥ።
ይቅርታ፣ የአንድ ደቂቃ ጥያቄ አይደለም ይሄ። በእኛ በኩል መግለጫውን ስንሰጥ officially መረጃው በደረሰን ሰዓት ማለት እንደ ወደ ህዝብ በወጣበት ሰዓት ነው። በበኩሌ እኔ እንደ ግለሰብ በጣም ቀድሞ ነው የሰማሁት፣ ግን የምናረጋግጥበት መንገድ አልነበረም። እንደምታውቀው ብዙ የግንኙነት መስመሮች ዝግ ነው የነበሩት። ለዚህ አይነት ህዝብን ወክለህ ደግሞ የምትሰጠው መረጃ ይሄንን ለሌላ ጊዜ የምናገራለን። እኛ አክቲቪስት አይደለን፣ ህዝብ ወክለን ያለን መሪዎች ነን እና በተጨባጭ መረጃ ላይ በተመረኮዘ ነው መናገር የምንችለው። ሁለተኛ ደግሞ sensitive ነው እንደምታውቀው። ስለዚህ መጠንቀቅ አለብን ለሙስሊም interest ሲባል ማለት ነው። አሁን እንደ ግለሰብ እንደ አንዋር እንደምናምን አይደለም ያለ ነው። ሁለተኛ ከዛ ጋር ተያይዞ እየሰራናቸው ስራዎች ደብዳቤ የሚመለከተው አካል ጽፈናል። ለቅርስ ጥበቃ፣ ለሰላም ሚኒስቴር፣ ለቱሪዝም እና ባህል፣ በተለይ እዛ ጋር የ damage assessment ኡን የሚያጠና ባለሙያዎች ቡድን፣ ያንን ደግሞ ከተፈጠረ ሁኔታ ጋር የሚያጣራ የአመራርም ለመላክ ዝግጁነታችንን ጠቅሰናል። ካሉት የጸጥታ ሁኔታዎች አንጻር ይህንን ከመንግስት ጋር arrange አድርጎ ተደርጎ የሚካሄድ ነው የሚሆነው። In fact ሌሎችም የደረሱ ጉዳቶች እንዳሉም ይጠቀሳል። ከመጅሊስ ነጃሺ ላይ እንዳልከው ሆኖ ሌሎች ታሪካዊ ቦታዎችም የሚባላሉ፣ እነሱም የማጣራት ስራ የመከታተል ስራ እየሰራን ያለ ነው። ስለዚህ ይዘነዋል፣ እየሄድንበት ነው ያለው። ከዚህ ጎን ለጎን ግን በተለይ ያው እንደ ሃይማኖት ተቋም እና የህዝብ ተቋምነታችን የጋዜጠኞች ያልከፈተ ነው ያልከው፣ እንግዲህ የተለያዩ አይነት የጋዜጣዊ መግለጫ arrangement ኦች አሉ። በዛን ሰዓት የተመረጠው ይኸው ስለሆነ ነው። ከዚህ በላይ ብዙ ማለት አልችልም። ከዚህ ጓጎ መረሳት የሌለበት concern ኣችንን ልክ ለቅርሱና ለዚህ ታሪካዊ ቅርስ ተጨንቀን እንደምናወጣው ሁሉ በተለይ ባለው ሰላማዊ ሰዎች ላይ በሚደርሰው ጉዳትም ይሄም የኛ አንዱ የሚመለከተን ነው። በተለያዩ አጋጣሚዎች ይሄ በኦሮሚያም፣ በጉራፈርዳም፣ በዚህ በደቡብ፣ በቤኒሻንጉልም የቅርቡን ራሱ ጨምሮ ያው በተቻለው አቅም ያለንን concern ለመግለጽ እንሞክራለን። በነገራችን ላይ በተለይ የመጅሊሱ ፕሬዚዳንት ሙፍቲ በዚህ ረገድ ከመንግስት ጎን የሚመለከታቸው የሽማግሌዎች ቡድን ጋር በመሆን የሰላም ሂደት حتى even ከትግራይ ሳይቀር ማለት ነው በነበረው የእርቅ ቡድን ላይ active ተሳታፊ ናቸው። ይሄ ተቋሙ እንደ ተቋም ፕሬዚደንቱ ባላቸው ከባድ ስብዕና የሚጫወቱት ሚና የማይተካ ሚና እንዳለ ሆኖ እንደ ተቋም ደግሞ እንደ ሃይማኖት ተቋም በተለይ በተለይ ሂደቶች ወደዚህ ከመድረሳቸው በፊት ሊጫወተው የሚችለው ሚና በጣም ሰፊ ነው። አሁን ወደ ምን ይወስደናል ይሄ? ይህንን ተቋም ተቋም ማድረግ ወደሚለው ማለት ነው። ይሄ አሁን መንግስትን የመደገፍ የመቃወም ምናምናምን ሳይሆን ህብረተሰብን የመገንባት ሰላማዊና ይሄ በጣም ያሳዝነኛል። እኔ እውነት ለመናገር እንደ ሃይማኖተኛ ሆኜ ሳየው በጣም አፍራለሁ። በጣም እንደ ሃይማኖተኛ ሆኜ ሳየው ማለት ነው። እንደው ብዙ ጊዜ ለሀገር ልማት እድገት አይደለም ብዙ ጊዜ በጣም የምንጨነቀው፣ የሆነ ችግር ሲከሰት ራሱ ዱዓ እንኳን ሲደረግ በቃ የሆነ ችግር of course ችግር ሲደረግ ዱዓ ማድረግ እንዳለ ሆኖ ይሄ ተቋም ግን እንደው በሁለት እግሩ ቆሞ እንደዚህ አይነት ነገሮች እንዳይከሰቱ፣ ሲከሰቱም በአጭሩ የሚቀጩበትን መንገድ ላይ ሚና ሊጫወት የሚችል ተቋም እንዲሆን እንደው ባትጠይቀኝ ምኞቴን እየተገለጽኩ ነው ያለሁት እዚሁ ላይ እና የዛ ክፍተቶችም ስለምናይ ማለት ነው። አላሁ አዕለም።
እሺ ኢንጂነር፣ እንግዲህ ውድ ጊዜን ሰውተህ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባል በወቅታዊ ጉዳዮች ላይ እና ባወጣችሁት የአቋም መግለጫ ለሕዝብ ማብራሪያ ስለሰጠልን ከልብ እናመሰግናለን።
በጣም አመሰግናለሁ።
የተከበራችሁ ውድ የአርኤን 05 ተመልካቾቻችን፣ ከእንግዳችን ከኢንጂነር አንዋር ሙስጠፋ ጋር የነበረን ቆይታ ይህን ይመስል ነበር። ከሚመለከታቸው የሙስሊሙ ተወካዮች ጋር መሰል ፕሮግራሞችን በቀጣይ ይዘንላችሁ እንቀርባለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።